ረሃቤ ጥማቴ አንተው ነህ ጌታዬ። አምላኬ አምላኬ ነፍሴ አንተን ተጠማች፣ ኃይልህን ክብርህን ለማየት ወደደች። ሥጋዬም በእጅጉ አንተኑ ናፈቀች፣ በቀንም በሌሊት ፊትህን ፈለገች። እንጨት ውሃ በሌለበት ምድረ በዳ በሆነበት ፀሐይ ንዳድ በበዛበት ለዓይን ተስፋ በጠፋበት አንተን ሳገኝ አርፋለሁ ክብርህን
አድማጮቻችን፣ የአባታችን የደቂቅ እስጢፋኖስ የ46 ዓመታት ጽናት፣ ብርታትና የወንጌል ተጋድሎ የመጀመሪያ ክፍል ይዘንላችሁ ቀርበናል። ወንጌል ሕይወት ነው፣ ደግሞም የደም ዕዳ የነፍስ ባላደራነትም ጭምር ነው። የእግዚአብሔር ቃል እንደሚናገር ነፍሴ በእኔ ዘንድ እንደማትከብር ቆጠርኳት ይላል። የቀደሙት አባቶች ስለ ወንጌል ብዙ ዋጋ ከፍለው አለፉ። በብዙ ጣር፣ ስቃይ፣ መከራ፣ ስደት ጠግበው ተጎሳቁለው ተንገላተው ራሳቸውን እንደ ከንቱ ነገር ቆጥረው ለአምላካቸው ለተማመኑለት እውነት ዋጋ ከፍለው አለፉ። አንዳንዶቹ ስለ ወንጌል በአንበሳ ጉድጓድ ተጥለዋል። ሌሎቹ አንገታቸው ተቆርጧል፣ በዘይት ተቀቅለዋል፣ በመጋዝ ተሰንጥቀው አለፉ። እስኪሞቱ ተደብድበው መዘባበቻ በመሆን በወህኒ ተጥለው በመገረፍ አብዝተው በድንጋይ ተወግረው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የፍየልና የበግ ሌጦ ለብሰው ዞሩ፣ ተንከራተቱ። ቤት እያላቸው በዋሻ በዱር በበረሃ አደሩ። ከአንበሳ ከአራዊት ጋር ታግለው አሸነፉ። ሜዳውን፣ ተራራውን፣ ሸለቆውን፣ ባህር ወንዙን ተሻግረው አገር አቋርጠው ኢየሱስን ሰበኩ። ወንጌል ለፍጥረት ሁሉ ለማዳረስ ቀለም፣ ዘርና ሃይማኖትን ሳይሉ ድንበር አጥር ሳይከልላቸው ያልዳነ እንዳይኖር ኃጢአትን ተጠይፈው ራሳቸው ለወንጌሉ ባለቤት ሰጥተው በእርሱ ታምነው አለፉ። ጌታ ኢየሱስ ክርስቶስ ስለኛ ኃጢአት ከገዢዎች ግቢ የተገረፈበት፣ የተሰቃየበት፣ ደሙ እንደ ውሃ የፈሰሰበት፣ እጆቹና እግሮቹ በሚስማር የተቸነከረበት፣ ጎኑ በጦር የተወጋበት ዓላማ አለው። እኛን ለማዳን ድነን ሌሎች እንዲድኑ ወንጌልን እንድንሰብክ ነው። ነፍሳት እንዲድኑ ከኃጢአት ከዚህ ዓለም ከንቱ ኑሮ ነጥቀን ወደ አባቱ እቅፍ ልናመጣለት ነው። የቀደሙት አባቶች ድነው እኛን በሩቅ ተስፋ በእምነት እያዩን ወንጌልን አስተላለፉልን። እኛም ዛሬ የእውነት መንገድ ማን ያሳየናል ለሚሉ ኢየሱስን ልናሳያቸው ይጠበቅብናል። በእኛ ምድር በኢትዮጵያ ስለ ወንጌል ብዙ ዋጋ የከፈሉ አባቶች አሉን። እና አባባ ሻኛ፣ አባባ ኬዳሞ፣ አባባ ረጋሳ እና አባት ሃንዳሮ፣ ሌሎችም የእምነት አባቶች ቤት ንብረት ቤተሰባቸውን ትተው ባዶ እግራቸውን ያለ ጫማ ተጉዘው ባዶ ሆዳቸውን ምግብና ልብስ ሳያምራቸው በእነዚህ ዓመታት ወንጌልን ሰብከው ወለዱን። እኛ ደግሞ በዚህ ትውልድ ያለን በልተን ጠግበን ለብሰን ወንጌል መስበክ አቅቶናል። እግዚአብሔር ይርዳን። በቅርብ ዘመን በእኔ ዕድሜ በደርግ መንግስት ለወንጌል በተሰጠን መጠንና ልክ ብዙ ዋጋ ከፍለን ስለ ወንጌል ተደብድበን ወፌላላ ተንጠልጥለን ደም በሰውነት ሲፈስ እግር አብጦ መቆም ተስኖን ስንንገዳገድ ጌታ አስችሎን አለፍን። ከሰውነቴ ከጀርባዬ ከእግሬ እየተጨመቀ የሚወጣውን ደም እንደ ላብ እየጠረግኩ ራሴ ለራሴ አይዞ ገዛኤ፣ የዛሬ መከራህንና ስቃይ ነገ ከነገ ወዲያ ነፍሳት ይድናሉ እያልኩ ራሴን በራሴ አበረታታ ነበር። ጸጋው ረድቶን ለዚህ ቀን ደረስን። ከእኔ የከፋ የበረታ መራራ ስቃይ ስለ ወንጌል የከፈሉ ወገኖች እነ ወንድሜ ተስፋዬ ጋቢሶ፣ ወንድሜ ተሾመ አብረዋቸው ለወንጌል ብዙ መከራ የከፈሉ ለ7 ዓመታት ስቃይን በየቀኑ በየሰዓቱ በማለዳ አስነስተው ቀዝቃዛ ወንዝ ላይ በመጨመር በሳማ በመደብደብ በረሃብ በእርዛት በክፉ ዱላና በአለንጋ ቀጥቅጠው ሞትን ፊት ለፊት ተጋፍጠው እምቢ ኢየሱስን ለመካድ የአሁኑ ዓለም ስቃይ አይተን ልትመጣ ያላትን ኢየሩሳሌም የጻድቃን ከተማ ልናጣ አንፈልግም ብለው ወስነው ስለ ወንጌል ስቃይ ከፍለው አለፉ። ከስቃያቸው አረፍ ሲሉ ከግርፋት መለስ ሲሉ አብሯቸው ለታሰሩት የሕግ ታሳሪዎች መከራ የሚቀበሉለት ኢየሱስ ስቃይ ያልበገረው እምነት፣ ጦር ያልበገረው ሕይወት የወንጌል እውነት እንደሆነ ይመሰክሩ ነበር። እንዲህ ነው ክርስትና። ወንጌል ሲገባን ለገባን እውነት እንሞትለታለን። ወንጌል የኢየሱስ ቃል ሲገባን፣ ጌታን በግላችን ሲገባን ስቃይ እምነታችንን አይመስለውም።
መከራ ወደ እግዚአብሔር ያስጠጋናል እንጂ አያስክደንም። ተስፋ ቆርጠን ተማረን ወደ ዓለም አንመለስም። መከራ የወንጌል ውበት ነው። ወንጌል ከፑልፒት ያልፋል። ወንጌል ከድሎት ያልፋል። ወገኖቼ፣ ይህ ዘመን ዘምረንና ሰብከን አናልፈውም። ሆነን መገኘት፣ ራሳችን በቅድስና ጠብቀን ላመንበት ታምነንለት ልንቆም ይጠበቅብናል። በፊታችን ባሉት ዓመታት፣ ወራት አሸብሽበን ዘለን ጮኸን የማናልፈው ወቅት እየመጣ ነው። ብዛታችን ሳይሆን ጥራታችንን ጌታ ይፈልገዋል። እግዚአብሔር ረድቶኝ እግዚአብሔር ካከበራቸው የዕድሜ ባለጸጋ የወንጌል አርበኛ ከሆኑት አባት ለትንሽ ጊዜ ተገናኝተን ነበር። በእነሱ የዕድሜ ርቀት ወንጌልን አሻግሬ አየዋለሁ። ወንጌል በእናንተ ዘመን እንዴት ነበር? እንዴት ስታገለግሉ ነበር ብዬ መጠየቅንና መረዳትን እወዳለሁና ጠየቅኳቸው። በጨዋታችን መሀል ከሚነግሩኝ ታሪክ ልቤ ተደንቆ እሳቸው አልፎ አልፎ ያለፉትን በሩቅ ትዝታ እያዩት ጋቢያቸውን በእጃቸው ይዘው ከነዚያ ሊጠፉ የቀረቡ የሚመስሉ አይኖቻቸውን እንባ ሊፈስ ሲጠርጉ አይቼ አብሬያቸው በእንባ ቀጠልኩ። በረጅሙ ከተነፈሱ በኋላ ወይ አንተ ልጅ፣ ዛሬ ስንት ዓመታት የረሳሁትን የውዴ አባቴ የልዑል እግዚአብሔር የወንጌል ታሪክ አስታወስከኝ ብለው ማልቀሳቸውን ተያያዙት። አጽናኝ በሌለበት ተመለሱ። ይበቃል ባይ በሌለበት ቤት ስለ ወንጌል ትዝታና ክብር አለቀስን ሁለታችንም። እስኪ ልጄ አንተ መጀመሪያ ያለፍክበትን ንገረኝ፣ ስለ አንተ መከራ ብዙ ሰምቻለሁና አሉኝ። እኔም ያለፍኩትን የወንጌል ስቃይ ዋጋ የከፈልኩበትን ትዝ እያለኝ በእንባ አገዝኳቸው። ኢየሱስ ጌታ ነው። አንድ ቀን ጌታ ልክሃለሁ ብሎኝ ከቤት የወጣው በዚያ ጥቅጥቅ ያለ ደን ዱር ማለፍ በማይቻልበት ጫካ አራዊት መሀል ማለፍ ነበረብኝ። ጠዋት ጸልዬ ልዑል እግዚአብሔር ሆይ ጠብቀኝ ብዬ ስለወጣው በዙሪያ የሚተረማመሱት አራዊት አላስፈሩኝም። ጅብ ስሪያ ይዞ ሲያልፍ ትንሽ ደነገጥኩ። ሳምሶን ከአንበሳ የታገለበት ታሪክ፣ እነ ዳዊትን ያዳነ፣ ያዕቆብን በዚያ በረሃ የረዳና የጠበቀ አምላክ ዛሬም የኔ አምላክ ስለሆነ ይረዳኛል። እልክሃለሁ ብሎኛልና የተላኩበትን ሳልፈጽም ፈጽሜም ሳልመለስ አራዊት አይበላኝም ብዬ ታመንኩ። እውነትም ማንም ምላሱን ሳያንቀሳቅስብኝ አለፍኩ። በኋላ ግን ቀኑን ሙሉ ስጓዝ ስለዋልኩኝ ምግብ ስላልበላሁና እግሬ ውስጥ ገብቶ ወግቶ የሚመዘምዘኝን እሾህ አላስኬድ ስላለኝ አመሻሹ ላይ በጫካው ውስጥ ራሴን ለአምላኬ ሰጥቼ ጋደም አልኩኝ። የት እንደወደቅኩ ሳላውቅ አድሬ ማለዳ ወፎች ሲያመሰግኑ ነቃሁ። ለካስ ከራሴ በላይ አብሮ ቁመቱን መግለጽ የማልችል ትልቅ ዘንዶ ከራሴ አጠገብ ተጋድሞ አድሯል። ቆዳ ያብረቀርቃል። አይኖቹን ገለጥ ሲያደርጋቸው በቁሜ ቀለጥኩ። ኦ አምላኬ ሆይ ብዬ በጣም ደንግጬ ዘልዬ ተነሳሁ። ጌታ ይመስገን ዘንዶ ሳይጎዳኝ፣ ሳይውጠኝ፣ ሳይተናኮለኝ አድሮ ከአጠገቤ ጫካውን እየተራመሰ ሄደ። ዳንኤልን ከአንበሳ እኔን ከዘንዶ የጠበቀኝን ጌታዬ አልረሳውም። በሌላ ጊዜ በመንገዴ ስሄድ አራት አንበሳ በመንገዴ ቆመው አየሁ። ጥሼ ብሄድ በሌላ ጊዜ በመንገድ ስሄድ አራት አንበሳ በመንገዴ ቆመው አየሁ። ጥሼ ብሄድ ይሰብሩኛል። አንበሳ ደግሞ ባህሪው አትንኩኝ ባይ ነውና ይህን ስለማላውቅ ከመንገዴ ተጋድሞ አላሳልፍ ብሎኝ ከ4 ሰዓት በላይ አስቆሞኝ መንገዱን ሲለቅልኝ አልፌያለሁ። ይህ ለወንጌል የተከፈለ ዋጋ እኚሁ አባት ብዙ አጫወቱኝ። ወንጌል ዋጋ ያስከፍላል። ከእሳቸው ጋር ያወራነው ለዛሬ ርዕሳችን ባይሆንም ጌታ ቢፈቅድ በሌላ ጊዜ ከሌሎች ጋር አንድ ላይ አድርጌ ለማቅረብ ሞክራለሁ። ዛሬ ወደ ተነሳሁበት ልውሰዳችሁ። የወንጌል ነገር ሲነሳ ልቤ ብዙ ቦታ ይወስደኛል። ዛሬ ዓላማዬ ስለ ወንጌል ዋጋ ስለተከፈለበት ቦታ ለአገልግሎት ሄጄ በነበርኩበት ጊዜ ይዤው የተመለስኩትና በፎቶግራፍ ይዤ የመጣሁትን የሥላሴ ቤተ ክርስቲያን ከፍተኛ አመራር ላይ ያሉት ሰው የሰጡኝን ቃለ ምልልስና አጸደ አብያተ ክርስቲያኗ አስገብተው የታሪካችን ቦታና መነሻ የሆነችው ስፍራ ፎቶግራፍ እንዳነሳ ወደ ፈቀዱልኝ ታሪክ ልውሰዳችሁ። በቅዱሳን ደም የቀለመ የፈለገ በራሪ በሬሳ ወንዝ ወይም ሬሳ በሬሳ ታሪክ በ1997 እስከ 1904 ዓ.ም. የሚል በእብነ በረድና በቆርቆሮ በሁለት የተጻፈ እንደ ሐውልት በተቀረጸው በብረት ተከቦ የተቀመጠ ስፍራ አለ። ከዋናው ቤተ ክርስቲያን ሥላሴ በስተጀርባ ከ10 እስከ 14 ሜትር ርቀት ላይ ይገኛል። ማስታወሻ ወይም ሐውልት የመሰለው የብረት አጥር። የዚህ ሐውልት መሰል ማስታወሻ ያየና ወደ ቤተ ክርስቲያኑ የገባ ሰው ለራሳቸው በገባቸው መጠን ሃይማኖታቸውን አጽንተው እንዲጠብቁ ከእምነታቸው በቀር ሌላ ሃይማኖት እንዳይከተሉ ያደርጋቸዋል ብለው ያስባሉ። በዚያ ረጅም ዓመታት ወደ ኋላ ሄደን ስናይ በጊዜው በነበረችው ቤተ ክርስቲያን መሪዎችና ምዕመናን ዘንድ በመልካም አገልግሎታቸው ለሚያገለግሉት ለቤተ ክርስቲያን የታመኑ፣ በሕዝቡ ዘንድ ደግሞ የተወደዱ ደግሞም የተከበሩ ነበሩ። ቅዳሴ፣ ማህሌት፣ መወድስ እሳቸው ከሌሉበት አያምርም ሳይሆን ወዝ ያጣል። ከበሮው፣ ጸናጽል፣ ማዕጠን ካለባቸው መወድሳቸው የሚያነሱ አይመስሉም። ብፁዕ ወቅዱስ አባታችን እስጢፋኖስ ይባላሉ። እኚሁ ታላቅና የተወደዱ የቤተ ክርስቲያኑ ወይም የገዳሙ መሪ መቼና እንዴት መዳን በክርስቶስ ብቻ እንደሆነና አምነው እንደተቀበሉ የሚገልጽ ድርሳናት ባይገኙም ብቻ ጌታ መንፈስ ቅዱስ በአገልግሎታቸው መሀል ቢነካቸው ልዑሉን አዳኛቸው እንደሆነ አመኑ። የኢየሱስ የመስቀሉ ጣር ስቃይ ተረት ተረት ሳይሆን የከበረ እንደሆነ፣ የከፈለ ዋጋ በእርግጥም ለእኔ ነው ብለው አመኑ። ያመኑትን ጌታ በራሳቸው ብቻ ተወስኖ እንዳይቀር ልባቸው ጢም ብሎ የሞላው ለሌሎች በዙሪያቸው ላሉት ምዕመናን መናገራቸውን ቀጠሉ። በገዳሙ ላሉት የወንጌል እውነት ላልበራላቸው አገልጋዮች መሰከሩ። ኢየሱስ ጌታ እንደሆነ ይመሰክሩ ጀመር። ቀስ በቀስ ምስክርነታቸው ፍሬ አግኝቶ ብዙዎችን ለወንጌል ማረኩ። ይህ አዲስ የመሰለው በኢየሱስ ማመን ቀስ በቀስ ከገዳሙ አልፎ በአካባቢው ተሰማ። በዚህ አላበቃም፣ ቤተ መንግስት ውስጥም ተሰማ። በጊዜው ከተማዋ ደብረ ኢባ፣ በአዲሱ አጠራር ደብረ ብርሃን ይመሩ የነበሩት አጼ ዘርዓ ያዕቆብ በሰሙት ቃል ደንግጠው በመገረም ብፁዕ ወቅዱስ እስጢፋኖስን ይጠይቋቸዋል። ብፁዕነታቸውም ነገሩ እውነት መሆኑን ለንጉሱ ይመሰክራሉ። ይሁን እንጂ አዲስ ሃይማኖት እንዳልሆነ፣ ይልቅስ ተዳፍኖ የነበረው ሊረሳ የተቃረበው የቀደሙት አባቶቻችን እምነት አጠንክረው እንደያዙት እሳቸው ብቻ ሳይሆኑ የደህንነቱ ጉዳይ ለዓለም ሁሉ እንዲገባ ይመሰክሩላቸዋል። ንጉሱ በሰሙት ቃል በጣም ከማዘናቸው የተነሳ ለ3 ቀን በግላቸው እንዲመክሩና ወደ ቀደመው እምነታቸው እንዲመለሱ፣ እስከዚያ ግን ማህሌት፣ ቅዳሴ፣ ማንኛውም የመንፈሳዊ አገልግሎት ላይ እንዳይካፈሉ እገዳ ይደረግባቸዋል። የተሰጣቸው የቀኑ ገደብ ሲደርስ ተጠየቁ። ብፁዕ እስጢፋኖስ ግን ካመኑበት እምነት እንደማይመለሱ ተናገሩ። ከዚህ የተነሳ የመጀመሪያ እርምጃ ግርፋት ተወሰነ። መመስከራቸውንም አላቋረጡም። አብረዋቸው ያሉት 400 ተከታዮቻቸው ቋንጃ ተበጠሰ፣ እግራቸውና እጃቸው ተቆረጠ። ከዚህ በኋላ የቤተ ክርስቲያን ሰዎች፣ የአገር ሽማግሌዎች ተሰብስበው ፍርድ ይሰጥ ተባለ። ቀሳውስት መጥተው መስቀል እንዲሳለሙና የማርያምን አማላጅነት እንዲቀበሉ ተነገራቸው። መስቀል በልባችን ያለ የገባንና የተረዳነው ነው እንጂ እናንተ የቀረጻችሁትን እንጨት አንሳለምም አሉ። በመጨረሻ አፍንጫቸውን ተፎንነው በአፍንጫቸው ብረት ገብቶባቸው እንደ ፈረስ ይጎተቱ ጀመር። ቅዱስ እስጢፋኖስ በፍጻሜው በቅዝቃዜው በሚታወቀው የደብረ ኢባ ወይም ደብረ ብርሃን ከተማና ሜዳ ካጠገቡ ሞልቶ ከሚፈሰው ፈለገ ወራሪ ከሚባለው ወንዝ አጠገብ ባለው ሜዳ እንዲያድሩ ተወስኖ ንጉሱ በተገኙበት ከቀኑ 4 ሰዓት ጀምሮ ሕዝቡ በነቂስ ወጥቶ ስብሰባ እንዳለና ንጉሱ እንደጠሩት አዋጅ ተነገረ። ሕዝቡም ፈረስ ያለው በፈረስ የሌለው በእግሩ ተሰብስቦ መጣ። አካባቢው በሕዝብ ተሞላ፣ ወንዙም ያለ ከልካይ ይፈሳል። ንጉሥ ዘርዓ ያዕቆብ ለተሰበሰበው ሕዝብ የመሰላቸውን ከተናገሩ በኋላ እነ ቅዱስ እስጢፋኖስና አብረዋቸው ያመኑትን ሲገርፉ ያደሩትን ተከታዮቻቸውን ከአንገታቸው በታች ከመሬት ውስጥ ተቆፍሮ እንዲቀበሩና አንገታቸው ብቻ ከመሬት በላይ እንዲቀር ካደረጉ በኋላ የተሰበሰበው ሕዝብና ፈረሰኛ በእነዚህ ጸረ ማርያምና መስቀል አንሳለምም ባሉት እንደ ከሃዲ በተቆጠሩ የእግዚአብሔር ምርጥ የእምነት ባላደራዎች የወንጌል ጀግኖች ላይ በሕይወታቸው እያሉ በፈረሶቻቸው እንዲረግጧቸው፣ እንዲጋልቡባቸውና በፈረሶቹ ኮቴ እንዲገድሏቸው ትእዛዝ ተወሰነ። ሕዝቡም ፈረሱን እየጋለቡ ሄዱባቸው። በሞታቸው በአንገታቸው ስብራት ጌታን አከበሩ። አካባቢው ጠባሴ ይባላል። የወንዙ ስም ፈለገ ወራሪ ሲሆን መነሻው ከተራራው ባሻገር ደሊላ ገብርኤል ወይም ሆሻውሺ ገብሬ ማህበር ይባላል። ይህ ወንዝ እንደ ወትሮው ይፈሳል። የእምነት አባቶች ሞት ደም ከአካባቢውን ሞላው። ከአንድ ሰዓት በፊት ያዩት የነበሩት ዓይኖች፣ ይሰሙ የነበሩት ጆሮዎች፣ ይናገሩ የነበሩት ምላሶች ጸጥ ብለዋል። ሕይወት በዝምታ ተሸበበች። አካባቢው ሁሉ ሬሳ በሬሳ ሆነ። ከዚህ የተነሳ ሕዝቡ ጠባሴ ሬሳ በሬሳ ሆነ፣ የሬሳ ክምር ብቻ ሆነ ተባለ። እየቆየ ሲመጣ ፈለገ ወራሪ ይባል የነበረው ወንዝ በሬሳ ወንዝ ተባለ። የስሙ ትርጓሜና አባባል ሬሳ በሬሳ ሆነ ከሚል የተነሳ ነበር። በፍጻሜው አጼ ዘርዓ ያዕቆብና መኳንንታቸው ቀሳውስቱና ተከታዮቻቸው በሰሩት ስራ ደስ ብሏቸው እግዚአብሔርን ደስ ያሰኙ መሰላቸው። በሌላ ቦታ ደግሞ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ቢናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትን አድርጉ፣ ከእናንተ በፊት የነበሩትን ነቢያትን አሳደዋቸዋልና ማቴዎስ ወንጌል ምዕራፍ 5 ቁጥር 11 እስከ 12 የተባለው ይፈጸም ዘንድ ደስ ብሏቸው ወደ ቤተ መንግስት ሄደው ስለፈጸሙት ሁኔታ የምሳ ግብዣ ተደረገ። በጠባሴ ሜዳ የቅዱሳን ሬሳ ሞልቶ አሞራና አራዊት ሲከበው ሲቦጫጭቀው፣ እነሱ ደግሞ ምግብ ይበሉ ነበር። ይህን ያየ እግዚአብሔር በዚያ ቀን መብረቅ ከሰማይ ወርዶ በቤተ መንግስቱ አካባቢ ይመታል፣ ይወርዳል። እንደ ታላቅ ብርሃን የመሰለና ኃይለኛ ድምፅ ነበረው ይላሉ። እነሱም መልሰው የሰራነው ትክክል አይደለምን ብለው ንስሐ መግባት ሲገባቸው እግዚአብሔር በሰሩትና ቅዱሳንን በመግደላቸው ቀናኢነታቸው እግዚአብሔር እንደደገፈላቸው ቆጠሩት። ደስታቸውም እጥፍ ሆነ። ከዚህ የተነሳ የከተማዋ ስም ደብረ ኢባ መሆኑ ቀርቶ ደብረ ብርሃን ተባለ። የወንዙ ስም ፈለገ ወራሪ መባሉ ቀርቶ ሬሳ በሬሳ ከሚለው ቃል በመነሳት በሬሳ ወንዝ ተባለ። እግዚአብሔር ጻድቅ አምላክ ነው፣ ፍርዱም እውነተኛ ነው። ከኤልሻዳይ መጽሔት ቁጥር 15 ታህሳስ 2000 ዓ.ም የተወሰደ። አዘጋጅ ፓስተር ገዛ ዮሐንስ። ቀጣዩን ክፍል በሚቀጥለው ይዘን እንቀርባለን።
ረሃቤ ጥማቴ